መንግስት በትግራይ፣ አማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ የሕግ ተጠያቂነትን ለማረጋገጥና ተጎጂዎችን መልሶ ለማቋቋም የሚኒስትሮች ግብረ ኃይል ማቋቋሙ ይታወሳል። የሚኒስትሮች ግብረ ኃይል ጽህፈት ቤት ኃላፊ ዶክተር ታደሰ ካሳ እንዳሉት፣ ግብረ ኃይሉ ባደረገው ሶስተኛ መደበኛ ስብሰባው ያለፉትን ወራት ክንውኖችና ተግዳሮቶችን ገምግመዋል። በተጨማሪም በዓለም አቀፉና በኢትዮጵያ ሰብአዊ መብት ኮሚሽኖች ጥምር የምርመራ ቡድን ምክረ ሀሳብ መሰረት በተዘጋጀው የሽግግር ፍትህ ረቂቅ ፖሊሲ ላይ ተወያይተዋል። በዚህም ግብረ ኃይሉ በስሩ የተደራጁ አራት ኮሚቴዎች በወንጀል ተጠያቂነት፣ በስደተኞችና ተፈናቃዮች ጉዳይ፣ በሴቶች ጾታዊ ጥቃቶችና ሀብት ማሰባሰብ ዙሪያ ለ2 ወራት ያከናወናቸውን ስራዎች ገምግሟል ነው ያሉት። በዚህም የወንጀል ተጠያቂነትን ለማረጋገጥ በአማራና አፋር ክልሎች በህወሀት ኃይሎች የተፈጸሙ ሰብአዊ መብት ጥሰቶችን ምርመራ ማጠናቀቁን ገልጸዋል።
መሰረታዊ በሚባል ደረጃ በዋናነት በአፋርና በአማራ ክልል የተፈጸሙ excesses ን ወይም ደግሞ በተለያየ ደረጃ የሚገለጹ የሰብአዊ መብት ጥሰቶችን የምርመራ ስራ ተጠናቋል። በአንድ track ብቻ የተወሰነ አይደለም። በሁለተኛ በሶስተኛ phase እያልን የለየናቸው የምርመራ ስራዎችም በቀጣይ ወራት የሚቀጥል ይሆናል። አንዱና ትልቁ ግን ቢያንስ በህወሀት ኃይሎች የተፈጸሙትን የወንጀል አይነቶች መለየት ችለናል። መረጃ ማደራጀት ተችሏል። ከዛም ባለፈ ወደ ቀጣይ step ለመንደርደር የሚያስፈልጉ የመረጃ ትንተና፣ እንደዚሁም ለ prosecution ወይም ደግሞ የወንጀል ክስ ለመመስረት የሚያስፈልጉ ዝግጅቶች ምን መምሰል አለባቸው የሚለው ላይ ተወያይተው ነው ውሳኔ ያሳለፍነው።
ሁሉም ወገኖች የተፈጸሙ ሰብአዊ መብት ጥሰቶች ላይ የወንጀል ተጠያቂነትን ለማረጋገጥ ግብረ ኃይሉ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
በሁሉም actor ኦች በየትኛውም context በሶስቱም ክልሎች የተፈጸሙ ሁሉም አይነት ወንጀሎችን ማጣራት ላይ ነው focus አድርገን የቆየነው። Of course እንደምታውቁት በትግራይ የፌዴራል መንግስቱ presence ስለሌለው አሁን ባለው መሬታዊ ሁኔታ ምክንያት investigation ማካሄድ አልተቻለም። ከትግራይ ውጭ ባሉ ሁለቱም ክልሎች የተፈጸሙ ወንጀሎችን ግን ወንጀሉ በማንም ይፈጸም በማንም ቅድም እንዳልኩትኝ ግልጽ የሆነ ፕላን ወጥቶለት እና phased በሆነ approach investigation ኑ እየተከናወነ ነው ያለ። የተጠያቂነት መደምደሚያ obviously መረጃ መሰብሰብ፣ መረጃ ማደራጀት፣ analyze ማድረግ፣ then ከዛ በኋላ በመረጃ መሰረት አድርገህ የተፈጸመውን ወንጀል የሚመጥን ክስ በፌዴራል መንግስቱ መመስረትና የ criminal accountability ን ensure ማድረግ ነው የሚሆነው።
ግብረ ኃይሉ ባስቀመጠው አቅጣጫ መሰረት ስራዎቹን ለማከናወን ቢጥርም ከተፈጸሙ ወንጀሎች ስፋትና ውስብስብነት አኳያ በተፈለገው ፍጥነትና ጥራት ስራውን ለማከናወን ተግዳሮቶች እንደነበሩበት ገልጸዋል። ለአብነትም በአፋርና አማራ ክልል የጾታዊ ጥቃት ሰለባ የሆኑ ሴቶችን መረጃ ማጣራት፣ የወደመውን ሀብትና ንብረት መጠን በቤተሰብ ደረጃ መለየት ጦርነቶች ከተደረጉባቸው ስፍራዎች ስፋት አኳያ ትልቅ ፈተና እንደነበርም እንዲሁ።
ብዙ ቦታዎችንም የሚሸፍን ከመሆኑ አንጻር የምርመራ ስራዎችን ሁሉንም በአንድ ጊዜ ማጠናቀቅ፣ በሚፈልገው ደረጃ መረጃዎችን መሰብሰብና ወደ ቀጣይ phase ለመግባት ትልቅ challenge ነበረ። ከወንጀል ተጠያቂነት ውጭ ባሉት ሌሎች pillar ኦችም እንደምታውቁት ፕላን ያደረግነው ለምሳሌ የጾታ ተጠቂዎችን በተመለከተ የሚፈጸሙ የድጋፍ ስራዎች የጾታ ተጠቂዎችን ማንነት መለየት አንድ ትልቁ challenge ነው። በ household level የጠፋን ጥፋት inventorize ከማድረግ ጋር በተያያዘ የ geographical scope of operate የምናደርግበት area አፋርን፣ አማራ ክልልን በሙሉ ማለት ይቻላል የሚሸፍን ከመሆኑ ጋር በተያያዘ የሚፈለገው መረጃ በሚፈልገው ጥራትና ፍጥነት ለማድረስ እና ለመሰብሰብ ከፍተኛ ችግር ሆኖ ቆይቷል። መንግስት በራሱ ውስን በጀት የሚሰራቸው ስራዎች እንደተጠበቁ ሆነው ከዓለም አቀፍ community ውም እንዲመጣ የሚጠበቅም resource ይኖራል። እስካሁን ባለው ሂደት ከዓለም አቀፍ community የመጣው resource በጣም ውስን ከመሆኑ ጋር ተያይዞም obviously የምንሰራቸው ስራዎችን በምንፈልገው ፍጥነትና quality deliver እንዳናደርግም የራሱ የሆነ impact ይኖረዋል።